ታከሌ መመኖ ታኒ ማከሎ ክመተና አቱ ታከሌ መመኖ ታኒ ማከሎ ክመተና።
አፋር በሰሜን ምስራቅ ኢትዮጵያ የሚገኝ ክልል ነው። ክልሉ በምስራቅ አቅጣጫ ኢትዮጵያን ከሌላው ዓለም ጋር የሚያገናኝ የተፈጥሮ ድልድይ ሆኖ ያገለግላል። ከኩሽ ነገዶች አንዱ እንደሆነ የሚነገርለት የአፋር ሕዝብ በ16ኛው መቶ ክፍለ ዘመን በአውሳ ሱልጣናዊ ስርወ መንግስት የራሱ የአስተዳደር ስርዓት እንደነበረውም ይታመናል። ከክርስቶስ ልደት በፊት ከ500 እስከ 15ኛው ዓመተ ምህረት ድረስ ከየመን፣ ከግብፅ የአክሱም ነገስታት ጋር ግንኙነት እንደነበራቸውና በስተሰሜን ከዳህላክ ደሴቶች ጀምሮ በስተደቡብ እስከ ዛይላ ድረስ ባለው አካባቢ እንደኖሩም ይነገራል። የአፋር ህዝቦች የአፋር ክልል መልክዓ ምድራዊ አቀማመጥ በአብዛኛው ረባዳና ዝቅተኛ ነው። የምድራችን ዝቅተኛ ስፍራ እንደሆነ የሚነገርለት ዳሎል መገኛውም በአፋር ነው። ይህ ቦታ 130 ሜትር ከባህር ጠለል በታች የሚገኝ ሲሆን የጎበኙት ቱሪስቶችም የምድራችን ሌላ ፕላኔት ሲሉ በአድናቆት የገለጹት አስገራሚ ስፍራ ነው። ዳሎልን በህብረ ቀለማት አጊጦ ሞቃት ጢስና ውሃ ሽቅብ ሲተፋ መመልከት ልዩ ስሜትን ይፈጥራል። ይህ ስፍራ ከምድራችን ዝቅተኛ ቦታነት ባለፈም ግን ከፍተኛ የሆነ የጨው ክምችት ያለበትና የአሞሌ ጨው ንግድ በግመል የሚካሄድበትም ቦታ ነው። ሌላኛውና ከተፈጥሮ ጋር ጸብ የገጠመ የሚመስል የእሳት ባህር በዚህ አለ። ኤርታሌ። ኤርታሌ ቃሉ አፋርኛ ሲሆን ትርጓሜውም የሚጨስ ተራራ ማለት ነው። ከሰመራ 318 ኪሎ ሜትር ርቀት ቢጓዙ የማያቋርጠውን የእሳት ባህር እንቅስቃሴ 613 ሜትር ከሚረዝመው ጭሳማ ተራራ ላይ ይመለከታሉ። የጎብኚዎችንና ተመራማሪዎችን ቀልብ ሰቅዞ የያዘው ይህ ውብ ስፍራ አንዳች የውበት ተፈጥሯዊ ጉልበትን ተጎናጽፏል። ኤርታሌ ራሱን በየ10 ዓመት እንደሚያድስና ቅርጹንም እንደሚለውጥ የአካባቢው ሰዎች ይናገራሉ። የሰው ዘር መገኛ የሆነችው አፋር በኢትዮጵያም ብቸኛው የእሳተ ገሞራ መገኛ ነች። የአፋር ሕዝብ ለዘመናት ጠብቆ ካቆያቸው እሴቶች መካከል ፊኢማ አንዱ ነው። በእያንዳንዱ ጎሳ በብርታታቸውና ንቃታቸው የተመረጡ ወንድ ወጣቶችና ጎልማሶች ተውጣጥተው ፊኢማ ይመሰርታሉ። በፊኢማ ወንዶች ከሴቶች ጋር አይቀላቀሉምና ሴቶችም የራሳቸው ፊኢማ አላቸው። በዚህ ስርዓት አባላቱ ሰላምና ጸጥታን የማስከበር፣ የታመመን የመርዳት፣ እንግዳን የማስተናገድ፣ በሰርግና በመሰል በዓላት ስራ የማገዝ፣ በቀብር ወቅት መቃብሩን ማዘጋጀትና ስርዓቱን የማስፈጸም ተግባራትን ያከናውናሉ። ይህንን ስብስብ የሚመራና በአባላቱ ዘንድ የተመረጠ ቡድን መሪ ወይም ፊኢማ አባ ይኖራቸዋል። ፊኢማ አባ ሲሞት ወይም የተከለከለ ከባድ ጥፋት ሲያጠፋ አባላቱ ፍትሐዊ በሆነ መልኩ ሌላ ፊኢማ አባ ይሾማሉ።